ይስጥልን የተከበራችሁ ውድ ተመልካቾቻችን፣ እንነጋገር ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን ስለ አንድነት፣ ስለ ሀገራዊ ሰላም እንዲሁም ደግሞ ስለ ባህል እናወራለን። እንግዳለን። እንግዶቻችን መጋቢ ኢዮብ አበበ እንዲሁም ደግሞ አባ ገዳ ቁፋ ጎቤ ናቸው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንኳን ደህና መጣችሁ።
እንኳን ደህና ቆዩን።
እንግዲህ ያው ስለ ሰላም ስለ ሀገር ልናወራ ነው እዚህ ስቱዲዮ የተገናኘ ነውና ስለ ሰላም ምን ታስባላችሁ? ብዙ ጊዜ እኛ ኢትዮጵያውያን ስለ ሰላም የምናስበው ችግር ሲፈጠር፣ ግጭት ሲፈጠር ሰላም ምን ያክል ትልቅ ዋጋ እንዳለው ነው የምናውቀውና እናንተ ስለ ሰላም ምን ትላላችሁ? እስቲ።
የሰው ልጅ ሰላም ከሌለው ከራሱ ጋር እንኳን መታረቅ የማይችል ፍጡር ደካማዎች ነን። ለዚህም ነው መጽሐፍ ቅዱስ በተደጋጋሚ ስለ ሰላም አብዝቶ የሚናገረው። ለሀገር ደግሞ ለዚች ቃል ኪዳን ላላት የተስፋ ምድር ለሆነች ኢትዮጵያ ከሁሉ በላይ እንደ ቀድሞ አባቶቻችንና አያቶቻችን መልካም አርአያና በጎ በጎውን በመቅሰም ያለፈውን ክፉና መጥፎ አሻራ በመርሳት ሰላምን መናገር፣ ሰላምን ማብሰር፣ ሰላምን ማውራት የእያንዳንዳችን ሀሳብና ፍላጎት መሆን አለበት። እኛ ነገ ለተተኪው ትውልድ ለልጆቻችን አሳልፈን እችን ምድር ሰጠን ስንሄድ በእውቀትና በቂም በተያዘ አመለካከትና ሀሳቤ ሳይሆን በበጎ አይምሮ በበጎ አስተሳሰብ አገራቸውን ማቅናት እንዲችሉ እስላም ክርስቲያኑ በውህደት በፍቅር እችን ምድር ማንሳት እንደሚገባው የመጀመሪያው የሰላም የመረጋጋት የእረፍት መንፈስ በላዩ ላይ አምጥቶ ከዛ በኋላ የሚሆነው ነገር ለምድራችን የቀና በጎ አመለካከት ይኖራል የሚል እሳቤ አለኝ።
አዎ፣ ሰላም ያው ከነና ከአንቺ ይጀምራል። ሰላም ከሌለ እኔና አንቺ እዚህ ቁጭ ብለን መነጋገር አንችልም። ሰላም የእውቀት መጀመሪያ ነው። ሰላም ለሁሉ ለሰው ልጅ ይቅርና ለእንስሳም ለሁሉም ነገር ሰላም ያስፈልጋል። ሰላም ምግብ ነው። ሰላም አንድነት ነው። ሰላም ልማት ነው። ሰላም እኩልነት ነው። ሰላም መቻቻል ነው። ሰላም ከሁሉም በላይ ከንፋስ ቀጥሎ ሰላም ነው። ሰላም ከሌለ እኛ ማኖር አንችልም። ሰላም ደግሞ ለማድረግ ከኛ ብዙ ነገር ይጠበቅብናል። ለምን ብትይ አሁን ሰላም የሚያደፈርሱ ወሬን የሚወዱ ናቸው። ዘረኝነትን የሚወዱ ናቸው። አንድነትን የሚጠሉ ናቸው። አሁን አገራችን እያበላሸ ያለ ወሬ ነው፣ ጥላቻ ነው፣ ዘረኝነት ነው። ይሄ ግን እግዚአብሔር አይወድም። ዘር ገበሬ ይሆንልኛል ብሎ በቆሎ፣ ስንዴ ገዝቶ ይዘራል ይሆንልኛል ብሎ። እኛ እግዚአብሔር ስፈጥረን አማራ፣ ኦሮሞ፣ ጉራጌ፣ ትግሬ አላለንም። በአምሳሉ ፈጥሮናል። ይሄ ስለሆነ ሁላችንንም ተቻችለን ተከባብረን እጅ ለእጅ ተያይዘን ስለ አገራችን ሰላም፣ ስለ አገራችን አንድነት ዘብ ብንቆም ሁሉ ነገር ይሆንልናል። እቺ ኢትዮጵያ ሀገራችን አገረ እግዚአብሔር ናት። እርጥብ አገር ናት። ለሁሉም የምትበቃ አገር ናት። መሬት ምቀኝነት አታውቅም። እንደ ሰው እርሻ ብንሰራ ቡቃያ ብዙ ይበቀላል፣ ብዙ ንብረት እናገኛለን። ስንዴ ሁሉ ነገር እያገኘን ነው ያለ ነው። ግን ምንድን ነው እግዚአብሔር ረሳ ሁሉ ሰው ከእኔ ጭምር ፖለቲካ ለምደናል። በቃ ሰው እግዚአብሔርን ረስቶ ወደ ፖለቲካ ብቻ ያወራል። ራሳችን መመልከት ነው ያለብን። ከእኔ ጭምር ወደ ራሳችን መለስ ብለን እኔ ምን እየሰራው ነው ለአገሬ? እኔ ምን እያረኩ ነው? ኢትዮጵያዊነቴ ምን ይሰማኛል? ለምንድን ነው ስለ ሰው ኃጢአት የማወራ? ስለ ራሴ ለምን አላወራም? ብለን ወደ ራሳችን ተመልሰን ይህንን የመጣውን ለውጥ ይህንን የመጣውን ብርሃን 27 ዓመት ሙሉ ስንረገጥ የኖርን ሰዎች ነበር። አሁን ብርሃን ወጥቶልናል። በዚህ በአብይ መንግስት እውነቱን እንነጋገር ከተባለ ጥሩ ስራ እየተሰራ ነው ያለ፣ ጥሩ ራዕይ እያየን ነው ያለ ነው። ሁላችንንም ዘረኝነትን አስወግደን፣ ጥላቻውን አስወግደን፣ አንድነታችን አጠናክረን የሚጸልይም ወደ ቤተ ክርስቲያን ሄዶ የማይጸለይ የሚዘራውም ማዝራት መንግስት ሰራተኛውም ወደ ስራ ሄዶ በአግባቡ ቢሰራ እቺ ኢትዮጵያ ለእኛ ይቅርና ለአፍሪካ ትበቃለች። ይሄ ስለሆነ ወጣቱ ትውልድም ወደ ራሱ ተመልሶ አገሩን መጠበቅ ነው ያለበት። አገሩን እንደ ይሁዳ አሳልፈን ከሰጣን ግን ከእጃችን ከወጣ ሁላችንን እንጎዳለን። እና ሰላም ለሁሉም የእውቀት መጀመሪያ እግዚአብሔርን መፍራት ነው። ከዛ ህገ መንግስቱንም ማክበር ግዴታችን ነው። የሽማግሌን ቃል መስማት ነው ያለባቸው። የሃይማኖት አባቶችን ቃል መስማት ነው ያለባቸው የአሁኑ ትውልድ። ለምንድን ነው በዚህ እየሰማን በዚህ ስናፈስ እግዚአብሔርም ይበቀለናል፣ አይወድም። አሁን እርስ በራሳችን እየተገዳደልን እግዚአብሔር የፈጠራትን ነፍስ ስንገል ያሳዝናል። ለምን ብትይ በእግዚአብሔርም ዘንድ ትጠየቃለሽ፣ በመንግስትም ዘንድም ትጠየቃለሽ። እሳቱም ይኸው ውሃም ይኸው ወደ ፈለክበት እጅን ስደድ ብለዋል። ከዛ አድነን። ግን እኛ ወደ ራሳችን ተመልሰን ንስሐ ገብተን ሁላችንንም ተባብረን ችግርም ካለ እኔና አንቺ ቁጭ ብለን እንደምንነጋገረው በወንበር ዙሪያ ብንነጋገር ችግሩ ሁሉ ይፈታል። ባካችሁ ተመለሱ፣ ለቁራሽ እንጀራ አንጣላ፣ ባካችሁ ወደ ራሳችን እንመለስ። ችግርም ካለ በወንበር ዙሪያ ቁጭ ብለን እንነጋገር። የኢትዮጵያ ባህላችን ወጋችን፣ ሙስሊሙም ክርስቲያንም ሁሉም ብሔሮች ብሔረሰቦች አብረው ሆኖ በአዘን ጊዜም በችግር ጊዜም አብሮ ሆኖ የሚወያይ የነበረ ጊዜ ነው። አሁን የምናየው ጊዜ ዝም ብሎ ጥላቻ የበዛበት ጊዜ ነው። ይሄ ስለሆነ ቁጣ ከእግዚአብሔር ዘንድ እንዳይመጣብን ጥንቃቄ ያስፈልገናል የሚለውን መልእክት አስተላልፋለሁ።
ሰላምን ማን ያስጠብቅ? ብዙ ጊዜ ሰላምን እንዲያስጠብቅልን የምንጠብቀው መንግስትን ነው።
አካባቢውን መጠበቅ እኔ ነኝ ባለቤቱ ማለት ነው። መንግስት እንደ ዓለም አቀፍ ነው፣ እንደ አገር ነው። ሁልጊዜ እኛ ፖሊስ ብቻ ዘብ ሆኖ አገርን መጠበቅ ብቻውን አይችልም፣ ከህዝብ ጋር ነው። ችግርም ካለ ጥላቻም ካለ እነዛ ወንጀል የሚፈጥሩ ሰዎችም ከኛው ጉያ ውስጥ ነው የሚወጡ። ከብሔረሰብ የሚጠበቅ ነገር የለም። ይሄ ስለሆነ ህዝቡ ራሱ አካባቢውን፣ ቤቱን፣ አገሩን መጠበቅ ከኔ ጭምር ይጠበቅብናል። ለምን ብትይ ያ የሚያጠፋ ሰው መልሶ ወደ ራሴ ጉያ ውስጥ ነው የሚገባ። ሌላ ቦታ የሚሄድበት ቦታ የለም። እኛ መንገድ እየሰጣን፣ እኛ ቤታችን እያሳደርን፣ ከራሳችን ጉያ እያስቀመን እንትን የምንሆን ከሆነ አገራችን እናፈርሳለን፣ ራሳችንም እንጎዳለን። ይሄ ስለሆነ ያንን ሰው መምከር፣ ማስተማር፣ እምቢ ካለ ደግሞ አሳልፈን ለህግ መቅረብ ነው ያለብን። እና ሰላም የሚጠብቀው ከራሴ ጀምሮ ነው። ሰላም መጠበቅ አለብን። ሰላም ከራሳችን ነው የሚመጣ። ድሮ አባቶቻችን እናቶቻችን እጃቸውን ሲታጠቡ ሰላም ያሳደርከን ሰላም አውለኝ፣ ቀኝ አውለኝ፣ ቸር አውለኝ፣ የተቀደሰ የተባረከ ቦታ አውለኝ ብለን ነው የምንወጣ። አሁን ሁሉ ነገር ሰው ሁሉ እግዚአብሔርን ለምኖ ነው የሚወጣ። ሲበላም እግዚአብሔርን ለምኖ ነው፣ ሲወጣም እግዚአብሔርን ለምኖ ነው። እግዚአብሔር ካልተጨመረበት መንግስት ምንም ብቻውን ማድረግ አይችልም። መንግስት እግዚአብሔር የበላይ ነው፣ መንግስት ደግሞ የበታች ነው። ይሄ እስከሆነ ድረስ እኛ መንግስት የሚሰጠንን የሚመክረንን እየሰማን ማሄድ ነው ያለብን። በአሁኑ ጊዜ ዝም ብለን ፌስቡክ እያየን አንዳንድ ሚዲያዎች እያየን አንሸበር። ባካችሁ ሁላችንንም ስለ ሰላም እናስተምር፣ ስለ ሰላም ዘብ እንቁም። ለህፃናት እንዘን፣ ለአዛውንት ሽማግሎች እንዘን፣ ለአሮጊቶች እንዘን፣ ለራሳችን ደግሞ እንዘን። ጥላቸውን የሚያፈሩ ሰዎች ውጭ ቁጭ ብሎ ልጆቻቸውን ፎቅ እየሰሩ እያስተማሩ እኛ ድሆችን ደግሞ ለእሳት ማገዶ ያደርጉናል። ይህንንም እግዚአብሔር ይጠየፋል፣ አይወድም። እና ባካችሁ ወደ ራሳችን ተመልሰን ስለ ሰላም፣ ስለ አንድነት ጥላቸውን አስወግደን እጅ ለእጅ ተያይዘን ለአገራችን ልማት፣ ለአገራችን ሰላም፣ ለአገራችን እድገት ሁላችንን እንስራ የሚለው መልእክት አስተላልፋለሁ።
እንግዲህ ኢትዮጵያ የብዙ ቋንቋዎች፣ የብዙ ባህሎች፣ የብዙ ትውፊቶች ባለቤት እንደሆነች ይታወቃል። እርስ በርስ እንድንያያዝ፣ እርስ በርስ በአንድነት እንድናድግ መሰረት ይሆናሉ እንጂ እውነት የግጭት ምክንያት ሊሆን ይገባሉ ይላሉ?
አንድ የጻፍኩት ጽሁፍ አለ። ያ ጽሁፍ ምን ይላል? እውነትን ፊት ለፊት እውነትን ማነጋገር በሚል ነው። ያ እውነት ምንድን ነው? እውነት ተግባራዊ የሚታይ ነገር ነው። እውነት ውስጥ ምን አለ? ሰላም፣ ፍቅር፣ በጎነት፣ መልካም አስተሳሰብ፣ በጎ ሕሊና አለ። እውነት እውነት ወዴት ነው አገሩ? በረከት ያለበት ፍቅር ነው ምግባሩ። የአገሬ ሰው ስማኝ ዛሬ እመክርሃለሁ፣ መልካምን ከመስራት ክፋትን ያሰብከው፣ እረ እንደ ቃየል አትቅና በከንቱ፣ ሹመት ከሰማይ ነው እንዳይፈጅ እሳቱ። እውነትን አንጥላው አንምታው በካራ፣ ፈጣሪ ይፈርዳል ይቅርብን ፉከራ። ይኸው ብርሃን በራ በእናት አገራችን፣ ጨለማው ተገፎ ተከፈተ ዓይናችን። አስታውሳለሁ ሚዲያ ላይ እንኳን ዲሽ ተክሎ የሚገኝ ኢሳትን ብታዩ ከፍተኛ ችግር ይደርሳል ተብሎ አሁን ላይ ሕዝባችን አይኑ የተከፈተበት እውነትን ፊት ለፊት በእጁ በያዘው ሞባይል የሚያይበት መንግስታችን ሰፊ ሰፊ ጫፍ የደረሰ መብት ነው ለህዝቡ ያገኘው። እርግጥ ነው 27 ዓመት የታፈነው ማንነት ሲለቀቅ አንዳንዱን እንደ እብደት ያደርገዋል፣ አንዳንዱን ደግሞ ያላየው ነገር ስለሆነ ብዙ ነገር የሚያበላሸውም ነገር ይኖራል ብዬ እገምታለሁ። ነገር ግን ይሄ አመለካከት በህዝባችን ጸርጾ እየገባ ሲመጣ ዩቱቡም ፌስቡኩም ሁሉ ነገር አሁን ከሰው አይምሮ እየሰለቸ ውሸት መሆኑን እንደዚህ አይነት አደጋ እንዲህ አይነት ነገር ተፈጠረ የሚለው ነገር ከሰዎች ልብና መታሰቢያ አይምሮ ውስጥ እያጠፋው ነው። እውነታውን ትውልዱም እያየው ነው። በሚሄድበት በማስተምራቸው አንዳንድ በጎ አድራጎት ድርጅት፣ ዩኒቨርሲቲዎች፣ የተለያዩ ክልሎች ላይ በምንሄድባቸው ጊዜ ብዙ ትምህርቶችን እንሰጣለን። ህዝቡ ላይ አሁን ምንድን ነው የመባነን ነገር ትመለከቻለሽ፣ የማወቅ ነገር ከእንቅልፉ እንደነቃ ነገር ነው ህዝቡ ላይ የሚታየው። ቀድሞ የነበረውን ያ የሮሮ የስቃይ ማንነቱ እከሌ ተገሎ እናፈላልግ እየተባለ የሚሰራበት የቁማር ዘመን አልፎ ዛሬ ይሄ እውነታው ፍንትው ብሎ እየበራ ሲመጣ እኔ መቼስ የሚታየኝ አሁን በጎ ብርሃን በፊት ለፊቴ ይታየኛል። የነጻነት ብርሃን በፊት ለፊቴ ይታየኛል። ይሄ በጎ ሕሊናና በጎ መንፈስ ያለው ሁሉ ይሄ አመለካከትና ይህ በጎ ሀሳብ ለትውልድን ማስተላለፍ እንደሚችል እኔ ሙሉ እምነት አለኝ። ያንን እሴት እንግዲህ መጠቀም ያለብን በመስተሳሰር ነው፣ በአንድነት ነው። ቅድም እንደተነሳው በፍቅር ነው። የትኛውም የበላይነት ቋንቋ ያለው ቋንቋ የለም። መጽሐፍ ቅዱስ በዘፍጥረት 11 ላይ በሰው ልጆች ኃጢአት በባቢሎን ቋንቋቸው እንደተበታተነ ይናገራል። እያንዳንዱ የኢትዮጵያ ቋንቋ ደግሞ ትልቅ መስተሳሰርንና አንድነትን ህብር መታወቂያችን መሆን አለበት። ያ ቀድሞ በነበረው አመለካከትና አስተሳሰብ ወደፊት ሊገለጥ አይችልም። ለምን? ማወቅ የሚገባንና መረዳት የሚገባን የትኛውም ጻድቅ ቋንቋ የትኛውም የበታች ቋንቋ የሚባል የለም። እግዚአብሔር ሲፈጥረን ለእያንዳንዳችን አፋችንን የምንከፍትበት የምንነጋገርበትን ቋንቋ፣ ባህል፣ እሴት ሰጥቶናል። ባለፈው ጊዜ ደቡብ ላይ የባህል ተከብሮ ነበረ። የጨምበላላ ባህል ላይ የዛ ላይ ነበረን እና ከአባገዳዎች ጋር ነበርኩኝ። እኔም ያንን ባህል ስንመለከተው የእያንዳንዱ ኢትዮጵያዊ የእያንዳንዱ ብሔር ብሔረሰቦች መታወቂያችን ህብራችን የምንገለጽበት ነው እንጂ አንዱ የአንዱን እምነት አንዱ የአንዱን ባህል መናቅ የለበትም። መስተሳሰራችንና መያያዛችን ኢትዮጵያን ወደ አንድነትና ወደ ሙላት ይከታታል እንጂ ወደ ታች አዘቅቱ ውስጥ አይከትም። እኔነት ነው እያጠፋን ያለው። እኔነት ነው ውድቀትን እያመጣ ያለው። እኔነት ነው ከእኔ ውጭ ሌላ ማንም የለም የሚለው። ይሄ ወደፊት ኢትዮጵያን ሊያሳድግ አይችልም። እያጫጫ የሚያጠፋን ነው። አንድነታችን አንቺ ትብስ አንተ፣ አንተ ትብስ አንተ የሚባባለው መንፈስ አሁን ቀስ እያለ የሚታይ ነገር አለ፣ የሚታይ ነገር አለ። ይሄንንም ደግሞ እግዚአብሔርም ከእውነት ጋር ስለሚሰለፍ እውነትንም ራሱ እውነት ስለሆነ በዚህ እውነታ ውስጥ ይሄ የማንነታችን ትኩረት ተሰጥቶት በሚሰራበት ጊዜ መሰራት የሚገባቸው ነገሮች ብዙ ያልተሰሩ ነገሮች አሉ። ለምን ይሄ የለውጡ መንግስት ገና ሕፃን ነው ማለት ይቻላል። 4 ዓመቱ ውስጥ እንግዲህ 27 ዓመት የተሞላውን ማንነት ለማጥፋት ብዙ የሃይማኖት መሪዎች፣ ብዙ አባገዳዎች፣ ብዙ ሽማግሌዎች፣ ብዙ እናቶች ትውልድን ማስተማርና መድረስ የሚገባንን ቦታ ያውም አልደረስንም። ሀገራችንን ከመፍረስ የምናድናት በበጎ ሕሊና፣ በበጎ አስተሳሰብ፣ በበጎ አመለካከት ነው። ሕሊና ራሱን የቻለ መለኮታዊ አምላክ ነው። ሕሊና ራሱን የቻለ አስተሳሰብን የሚፈውስ ነው። ሕሊናዬ ይሄንን አለኝ፣ ሕሊናዬ ይሄንን ብሎኛል የምንለው እኮ ወደን አይደለም። አንዳንድ ሰዎች በመጠጥም በሱስም በተለያየ መንገድ ተጠልፈው ሲያዙ ከሕሊናቸው ለመሸሽ ነው። ያ ሕሊና ደግሞ አንድነትን፣ ሰላምን፣ ፍቅርን፣ ህብረትን፣ መተሳሰርን እለት እለት እሴታችን እንድናደርገው እላያችን ላይ ፈጣሪ የፈጠረው ሕሊና ይሰራል። ስለዚህ በዚህ ትኩረቱ ውስጥ ህዝቡ መመለስ አለበት። አንድ አገር ናት ያለችን። እዚህ ሌላ አገር ሌላ የለንም። የነጮቹም የምዕራቡም ዓለም ኢትዮጵያ ላይ ትኩረት ያደረጉት እኛ ያላየነው እነሱ የሚያዩት ብዙ ነገር አለ። ስለዚህ እርስ በእርስ መተያየት አለብን። እርስ በእርስ ባህላችንን ማስፋት አለብን። እርስ በእርስ መወያየት አለብን። ከዚህም በላይ ትውፊቱ ከፍተኛ ክፍተት አግኝቶ የኢትዮጵያን አንድነት የሚያመጣ መሆን እንዳለበት ይሰማኛል።
መልካም፣ እንግዲህ በእያንዳንዱ ብሔር ብሔረሰብ መካከል ባህላዊ የግጭት አፈታት ዘዴዎች አሉ። ግጭቶች ሲከሰቱ አባቶቻችን እናቶቻችን ከዚህ ቀደም ያወረሱን በባህላዊ መንገድ እንፈታለን እነዛ ግጭቶችንና እነዚህ ነገሮች አብሮ ሊያኖሩን የሚችሉ ናቸው። ግጭቶቻችንን እንደ ሀገራችን ባህል እንድንፈታ ያግዙናል። ስለዚህ እነዚህ ባህላዊ የግጭት አፈታት ዘዴዎቻችንን በተለይም ደግሞ ተቋማዊ በማድረግ መንግስትም ህዝብም እንዲጠቀምባቸውና ለችግሮቻችን መፍትሄ እንዲሆኑ እንዴት እንጠቀምባቸው ይላሉ?
እንግዲህ እኛ ድሮም ባህል አለን፣ ወግ አለን። ሰው ከተጣላ ቁጭ ብሎ ነው ሽማግሌዎች አይቶ የሚፈርዱት። ሁሉንም አስታርቆ በሰላም መንገድ እንዲኖሩ እንዲበለጽጉ አስታርቆ ነው፣ ቂም እንዳይዙ ሁሉንም። እንጨት ራሱ በገዳ ስርዓት እንጨት አላግባብ አይቆረጥም። እንኳን ሰው ልጅ ጉድፈቻ ያሳድጋል፣ የራሱ ልጅ ያደርጋል። ሌላውንም ብሔር ብሔረሰቦች ሁሉ አንቅፎ አብሮ ይኖራል። ውሃ ስለምኑ ወተት ይሰጣል። ባህላችን ነው ይሄ። ይሄ ስለሆነ ያንን እሴቱን ተከትለን ያንን ወርቃማ የሆነውን ስርዓቱን ተከትለን አንድነታችን ብናጠናክር ነው ጥሩ። ሁሉ ሰው አንድ ነው በእግዚአብሔር ዘንድ፣ ጥቁር ቀይ የለም። ሁሉም የእግዚአብሔር ፍጥረት ነው እኔ የማምነው። ይሄ ስለሆነ ባካችሁ ሁላችንንም ተመልሰን ጥላቻውን አስወግደን ወሬውን አስወግደን ቁጭ ብለን በኦሮሞ ስርዓት ያው ቁጭ ብሎ ዛፍ ስር ሁሉም ተነጋግሮ ነው። ያም ያጠፋው ተጠይቆ ይህም ያጠፋ ተጠይቆ ሽማግሌዎች በንጹህ ልቦና አስታርቆ ዓለምንም ሌላ ያጠፋም ካለ ካሳ ተሰጥቶት ታርቆ ሁሉም በቃ አንድ ላይ ሆኖ ይኖራሉ። ይሄ ሴት ይሄ ጥሩ ነገር አለ። ይሄ ስላለ ባካችሁ በሁሉም ብሔሮች ብሔረሰቦች እንደምንመለከተው በጉራጌም በወላይታም በሁሉ ቦታ እኔ አውቃለሁ ቁጭ ብሎ ነው የሚፈቱት ችግርም ካለ። አሁንም ሁላችንንም ተነጋግረን ያለውን ችግር ምንድን ነው ብለን መጠየቅ ያለብን እኛ ነን፣ ግዴታችን ነው። ለምን ብትይ መንግስት ብቻውን የሚያደርገው ነገር የለም። ሁልጊዜ ሁላችንን የምንቀስረው እጃችን ወደ መንግስት ነው። መንግስት ምን ነው ተጣሉ አላለም። ዲሞክራሲ አበዛ። ዲሞክራሲ ለምን አበዛ? የታሰረውን የቱ መንግስት ነው የታሰረውን ፈቶ በአየር ጭኖ የሚመጣ? የቱ መንግስት ነው የታመመውን በአየር ጭኖ የሚመጣ? የቱ መንግስት ነው የእግዚአብሔርን ስም የሚጠራ? ራሱ እግዚአብሔር ነው ይላል እንጂ እኔ ሰምቼም አይቼም አላቅም። የቱ መንግስት ነው የታመመውን የሚጠይቅ? የቱ መንግስት ነው የተቸገረውን የሚረዳ? የቱ መንግስት ነው ቤት አፍርሶ ለድሃ ቤት የሚሰራ? ባካችሁ የመንግስትንም ነገር አንርሳ፣ እንምከረው።
ጥፋትም ካለ ቁጭ ብለን በወንበር ዙሪያ እንነጋገረው። በሩ ክፍት ነው። ጥላቸውን እናስወግድ። ይሄ የኛ ባህል አይደለም። ይሄ ስለሆነ ሁሉም ነገር በእጃችን ስላለ አሁንም ጊዜ አልመሸበትም። ተመልሰን ሁሉም የፖለቲካ ፓርቲዎችም መንግስትም ህዝብም ምሁራንም ሃይማኖት መሪዎችም አባገዶችም ፓስተሮችም ተመልሶ ቁጭ ብሎ በወንበር ዙሪያ ይነጋገሩ፣ ይመካከሩ። ያኔ ችግሩ ሁሉ ይፈታል። የማይፈታ ነገር የለም። ይሄ ስለሆነ እኛን የሚያጣላ ብዙ ነገሮች አሉ። ለገንዘብ አንገዛ፣ በገንዘብ አንታለል። ገንዘብ መጠቀማ ነው እንጂ ሰው ማጥፋ አይደለም። ይሄ ስለሆነ ባካችሁ በእግዚአብሔርም ዘንድም ትጠየቃላችሁ፣ በመንግስትም ትጠየቃላችሁ። ይሄ ስለሆነ ይሄን ብርሃን አግኝተናል። ወደዚህ ተመልሰን ሁሉም ለእያንዳንዳችን ሃይማኖት ስላለን ወደ ሃይማኖታችን ወደ አንድነታችን መጥተን ሃይማኖቱ በሚያዘን፣ መጽሐፍ ቅዱሱ በሚያዘን፣ ቁርአኑ በሚያዘን ሁላችንን ወደ ራሳችን ተመልሰን ወጣቶች ልጆቻችን ይሄ ለውጥ የመጣው በእነሱ ግፊት ስለሆነ ሁሉም ሞቶበት ነው ይሄ ለውጥ የመጣንና መንግስትም ለወጣት ስራ ማመቻቸት ነው ያለበት።
መጋቢ፣ እንግዲህ ያው ስለ ባህላዊ የግጭት አፈታቶች ናቸው እያወራን ያለ ነውና እነዚህን ባህላዊ የግጭት አፈታት ዘዴዎቻችንን እንዴት ተቋማዊ እናደርጋቸው፣ መንግስት እንዴት ይጠቀምባቸው፣ የባህል ይዘቱ እንዳለ ሆኖ ደግሞ ወደ ዘመናዊው አምጥተን የግጭት መፍቻ ዘዴ እንዴት አድርገን እንጠቀምባቸው ይላሉ?
አዎ፣ modernize ማድረግ አስፈላጊ ነው። በዛ ውስጥ ትውልድን መለወጥ፣ በዛ ውስጥ ትውልድን ማሳደግ ይቻላል። ለዚህ ነገር ደግሞ መንግስት በሮችን በተለያየ በወረዳም በቀበሌም በተለያየ ቦታ አስተምሮቱ እንዲሰፋ መከፈት ይገባዋል። ይህንን ከትውልዱ አስተሳሰብና አመለካከት ጋር የሚሄደውን ትልቅ ቱባ ባህል እንዳለን እያሳወቅን እያስተማርን አሁን ላይ የምሰማው ከትላልቆች ሰዎች በእኛ እድሜ ያሉ ይሄ ያልተባረከ የተኮላሸ generation፣ የተረገመ ትውልድ፣ እኔ ብዙ ጊዜ እጣላለሁ። እንዲህ ማለት የለብንም። እኛ ማስተማር ይገባናል። እኛ እነማን ነበርን? እኛ ትላንትና የእኛን ማንነታችንን እስቲ እንመልከት። ትውልዱን አንርገመው እና የእኛ አመለካከት የከፋ የሆነበት ጊዜ ነውና ይሄንን ቅናት jealousy spirit የሚባል አለ። መጥፎ አመለካከት የአንቺን በጎነት እንዳላስብ የወንድሜን በጎነት እንዳላስብ የሚያደርግ አመለካከት አለን። ለትውልዱ እውነትን ማስተማር፣ በጎ ሕሊና እንዲኖረው መናገር፣ እረኛም እንደ እረኝነቱ በጎቹን መጠበቅ አለበት። በዚህ ውስጥ የተቀናጀ አመለካከት ይኖራል። ሀገራቸውን የሚወዱ ይሆናሉ። ቤተሰባቸውን እናት አባትህን አክብር በምድር ላይም እድሜ እንዲረዝም ይላል። ዛሬ ተመስገን ትውልዱ በሰለጠነ አመለካከት በሰለጠነ አስተሳሰብ ውስጥ ያለ ይመስለኛል። በደንብ ይረዳል፣ በደንብ ያያል፣ ማድረግ ሊያግጠው ይችላል። ነገር ግን አብዝቶ እንዲያደርግ ደግሞ ማስተማር የአባቶች ፋንታ ነው። መናገር ይገባናል።
መልካም። እንግዲህ አሁን ደግሞ ስለ ወጣቶች እናውራ። ምክንያቱም ወጣት ትኩስ ኃይል ነው። የማፍረስም የመገንባትም ትልቅ አቅም ወጣት ውስጥ አለ። ስለዚህ ወጣቶች ሰከን ብለው ሀገራቸውን ማየት እንዲችሉ፣ ለሀገራቸው እድገት፣ ስለ ሰላም፣ ስለ ሀገር መቆም እንዲችሉ ለወጣቶች ምን ይመክራሉ?
ወጣቶች ሲጀመር ይሄን ሀገር እኛ የምናስረክበው ለወጣት ነው። ወጣቱ ትውልድ ስራ ማግኘት አለበት። የተማረ ኃይል ሁሉ መንግስት አደራጅቶ ብድር ሰጥቶ መሬት ከተሰጣቸው ስራቸውን ነው እንጂ ድንጋይ መወርወር አይሮጡም፣ ወደ ስራቸው ነው የሚሮጡ። ይሄ ስለሆነ ሁሉንም መንግስት ማስተማር አለበት። የሀገር ሽማግሌዎች ማስተማር አለባቸው። ሰብስቦ መነጋገር አለባቸው። የወጣቱ ትውልድ የትኩሱ ኃይል ይህን አገር የሚገነባ ወጣት ነው። ይህንንም አገር የሚጠብቀው ይሄ ትውልድ ነው። ይሄ ስለሆነ በእነሱ ላይ ስላልተሰራ በእነሱ ላይ በደንብ ትኩረት ተሰጥቶ መሰራት ነው ያለበት። ለምን ብቴ ብዙ የተማሩና ብዙ የተቸገሩ አሉ። ይሄ ወደ አንዳንድ ሱስ፣ ወደ አንዳንድ መጥፎ ነገር ይሸሻሉ። አሁን ስታይ በየመጠጥ ቤቱ፣ በየሺሻ ቤቱ፣ በየጫት ቤቱ፣ በየበረንዳ ወጣት ነው የምታይ ስራ ፈቶ ያለ። ችግርም ካለ ይሄ ወጣት ነው ተነስቶ ሆ ብሎ አገር የሚያጠፋ። ይሄ ስለሆነ ወጣቱ ላይ መሰራት አለበት። ባለሀብቶችም ወጣቶችን መቅጠር ነው ያለባቸው። ያኔ ነው ንብረታቸው ሀብታቸው የሚበጸል ትልቅ ነገር የሚሆነው። ይሄ ስለሆነ ለወጣት በር መክፈት ነው ያለበት። ወጣቱም እርስ በራሱ መማር ነው ያለበት። አገሩን እንደ ይሁዳ አሳልፎ አለመስጣት። እቺ አገራችን ለሁሉም ስለምትበቃ ትልቅ አገር ስለሆነች ወርቅ የምትወጣ ሰው አሜሪካን ይመኛል፣ ጀርመን ይመኛል። እቺ ራሱ አገራችን ጀርመን ናት፣ አሜሪካን ናት። ብታይ እርጥብ ሳሩ፣ መሬቱ፣ ሁሉ ነገር ስታይ ቡቃያው እግዚአብሔር ነው የሰጣን። እኛ ግን አልተጠቀምንበትም። ሰው ልጆች ስንባል እግዚአብሔርን እያመረን ነው ያለነው። እግዚአብሔር ለምንድን ነው የማናቆም በሽታ ያመጣብን? ለምንድን ነው ዝናብ አለ ወቅት ሳይዘንብ የቆየ? ለምንድን ነው ድርቅ ያመጣብን? እኛ በሰራነው ስራችን ነው። ሁላችንንም ወደ ራሳችን ተመልሰን ተስማምተን ተነጋግረን ነሳ ገብተን የቀማነው መልሰን ያጠፋነው ታርቀን ይቅር ብለን ለእግዚአብሔር እጅ ለእጅ ተያይዘን ከተነሳን እቺ አገራችን ላይ ወርቅ ሞልቷል፣ እናፍሳለን። እና ባካችሁ ወደ ራሳችን እንመለስ፣ ወደ አንድነታችን እንምጣ። ሁልጊዜ ይነገረናል፣ ጆሮ አለው ይስማ ይላሉ።
High school ኦች፣ elementary ትምህርት ቤቶች አካባቢ ያሉ ጫት ቤቶችና ሺሻ ቤቶች መንግስት በእነዚህ ጠንከር ያለ እርምጃ መውሰድ ይገባዋል። ወጣቱ የሱስ ባሪያ ሆኗል። ስራም ከማጣቱ ከመቸገሩም የተነሳ ጥንፍ በሆነ በብዙ የተደረጉ ክፉ ነገሮች አሉና እኛም እኔም በተለያየ በመንፈሳዊ መንገድ ዞሬ ባየሁበት አንዳንዱ አብዛኛውን የአእምሮ በሽተኞች ናቸው ያጋጠሙኝ። ሐዋሳም እንደዚሁ ጠይቅ የተመረቀው ትላልቅ ቦታ ላይ ደርሰው ግን ተስፋ የቆረጠ ይሄ ደግሞ ለክፉ መጠቀሚያ ነው የሚሆነው። መንግስታችን በዚህ ጉዳይ ላይ ከፍተኛ ስራ መስራት እንዳለበት ይሰማኛል። አሁን ተቋሙ ላይ ደግሞ መንግስት በሚያወጣቸው የተለያዩ መስፈርቶች ላይ መሳተፍ ይገባዋል። አንዳንድ ጊዜም ችግራችን ብዙ ጊዜ ሊያሳልፈን አይችልም። ተጽዕኖ ከመደረጉ ቅድም እንዳነሳሁልሽ ነው የመቀናናቱ ነገር እንዳለ ሆኖ እኛ ኢትዮጵያውያኖች ችግርን በምንም ታምር ምንም አይነት ችግር ቢመጣ የማለፍ ብቃት አለን። አብዛኛውን ጊዜ የሚያስቸግረን ጥጋብ ነው። በተረትም ይተረታል እና በሬው ሰብቶና ኮፈረ ከጠገበ በኋላ ሾተላይ ይልሳል አሉ። ለምን መታረጃውን ነው የሚፈልገው። ቀድሞ ከንጉሱም ጊዜ ጀምሮ ስንመለከት ትንሽ ጊዜ በብዛት እኛ ኢትዮጵያውያኖች ጥጋብን በጣም መቋቋም ያቅተናል። እንግዲህ ደማችን ውስጥ ምን እንዳለ እግዚአብሔር ይወቅ። ግን ድህነትን የመቋቋም የማሸነፍ ጀግኖች ነን። በዚህ ብርቱ አመለካከት ያለን ይመስለኛል። በድህነቱ ላይ ድህነት ይምጣ ማለት አይደለም። የኢትዮጵያን የከፍታና የብልጽግናን ጉዞ የምናምን ሰዎች ዛሬም ከወደቅንበት ማጥና የኑሮ ውድቀት ፈጣሪ ኢትዮጵያን እንደሚያነሳት ሙሉ በሙሉ እርግጠኛ በመሆን ነው የምናገረው እና በጎ ሕሊናና በጎ አመለካከት በወጣቱ ውስጥ መመንጨት ይገባዋል። ይሄ አመለካከት ከሌለ ከፍተኛ ችግር ይደርሳል የሚል እሳቤ አለኝ እኔ አሁንም። እና ይሄ ጎጠኝነቱ፣ ዘረኝነቱ፣ ጥላቻውን ትቶ እንደ የትኛውም pure ዘር የሚባል የለም። እያንዳንዳችን የተለያየ ዘር አለን። እኔ አሁን አባቴ ኢትዮጵያዊ ነው፣ እናቴ አርመን ናት። ግን የአባት ስለሚበልጥ ኢትዮጵያዊ ነው የሚባለው እና በዚህ መንፈሱ ውስጥ ስላለው ያ የኢትዮጵያዊነት መንፈስ ደግሞ ከሁሉ ጋር የተያያዘ ደማችን ውስጥ የተዋሃደ ማንነት ስላለው ይህ ዘመን በወረወረብን ቁርሾ መንፈስ መቆየት የለብንም። ዓለም globalized እየሆነ አንድ መንደር እየሆነ ኢትዮጵያኖች ወጣቶች ደግሞ ወጣቱ ላይ በዚህ በጎሰኝነት በዘር መለየትና መከፋፈል የለበትም። ለዚህም ነው የተለያዩ የግጥም መጽሐፎች የተለያዩ ነገሮች እናገራለሁ፣ እጽፋለሁ። በራሴ ዩቱብ ላይ በፌስቡክ በተለያየ መንገድ ይሄንን ነገር አስተምራለሁ። ከተፈቀደልኝ ላንብበው።
ይቻላል።
አንድ ነን ሁላችን የሰው ልጆች ሁሉ፣ ልዩነት የለንም ዘር ለእህል ነው በሉ። የአንድነት ማሰሪያ ውህደት ቀለበቱ፣ እውነትና ፍቅር ይህ ነው ብርታቱ። እኛም አንድ እኮ ነን ማን ይለያየናል? በፈጣሪ አምሳል ሆነን ተፈጥረናል። የ27 ዓመቱ ጽንሱ ሲወለድ ሁሉም ተለያየ ሆነ እንደ እብድ። በዘር መበላላት ትንኮሳው ጀመረ፣ ሁሉም የአዳም ዘር ነው ሰው ሁሉ መረረ። እረ እንመለስ እንማር ከሌላው፣ አንድነት ከሌለ ፍርዱ ከሰማይ ነው። የሩዋንዳው እልቂት የሶሪያው ረሃብ ለእኛም ያሰጋናል እናስተውል ከልብ። አንድ ነን ሁላችን ልዩነት የለንም፣ ደማችን ቀይ ነው ቢመረመር ሁሉም። እኛ ስንጣላ በዘር ተከፋፍለን ባንዳው ደስ ይለዋል በአመፅ ሊያስጠፋፋን። ምን ነው ከአያቶቻችን ነበር ወይ ይህ ችግር? ዘረኛው ወያኔ አደረገን አነር። እንዴት ወንድም በወንድሙ ሊያጠፋ ይነሳል? ለጥቂት ወንበዴዎች ሰው ይታዘዛል። እረ ወገኖቼ መንቃት ያስፈልጋል። አሁን ካለንበት ማቆም ግድ ይለናል። ሰው ሰው መሆኑን አምኖ የፈጣሪ አምሳል መከባበር ሲኖር ሕይወት ይቀጥላል። እኔ አንቺን ሳከብር እሳቸውን ስንከባበር ይህ መንፈስ ምን ያደርገናል? ወደ አንድነትና እቺ በብዙ መንገድ የተጎዳችውን ምድራችንን ኢትዮጵያን ወደ ከፍቷ ዳግም ይመልሳታል። ለዚህም ነው ከአያት ከቅድመ አያት የወረስከው ወኔ ደም አፍሳሽ አይደለም ፍቅር ነው ወገኔ። ብሉልኝ ጠጡልኝ ሳቅ ነው ቀለባቸው፣ መከራን አላዩም በገዛ ምድራቸው። ቀደም ያሉትን አያቶቻችንን ስናስብ ሐሜት የለም፣ ጥላቻ የለም፣ ዘረኝነት የለም። ከመብላትና ከመጠጣት ከጥሩ ጨዋታና ከጥሩ ፈገግታ በስተቀር ሌላ የሚያስቡት ነገር የነሱ ልጆች እስከሆንን ድረስ ትውልዱንም ደግሞ በዚህ አይነት እሳቤ እንዲያድግ እንመክራለን፣ እናስተምራለን።
በጣም ጥሩ፣ ደስ ይላል። እንግዲህ አሁን ደግሞ ትልቅ እያስቸገረ ያለው እንደ ሀገር የሀሰት መረጃ ነው። አሁን ወጣቱ ይዞ ምክንያታዊ ሳይሆን ለግጭት የሚነሳሳው የሀሰት መረጃዎችን፣ የጥላቻ ንግግሮችን አንግቦ ነው የሚነሳውና የጥላቻ ንግግር የሚያሰራጩ፣ ያልተደረገውን ተደረገ የሚሉ፣ የሀሰት መረጃ ለህብረተሰቡ የሚያስተጋቡ ቆም ብሎ ራሳቸውን እንዲያዩና ከሀሰት መረጃ ራሳቸውን እንዲከለክሉ፣ ህዝቡም በተለይም ወጣቱ ደግሞ የሀሰት መረጃ ተቀባይ ከመሆን ራሱን እንዲጠብቅ አጠር ያለ መልእክት እንዲያስተላልፉ።
ወጣቱ ትውልድ የተማረ ነው፣ ያውቃል። አሁን ችግራችን የሚያመጡብን ውጭ ቁጭ ብሎ ነው። እነሱ የልጆቻቸውን እያስተማሩ የዳውን ልጆች ለእሳት ማገዶ ለማድረግ ብዙ ወሬ ይራጫል። ይሄ ወሬ ይቅር። ሀገራችን እያጠፋ ያለ ድሮም ወሬ ነው፣ ጥላቻ ነው። ይሄ ስለሆነ እኛ እንኳን ሰው ልጆች ይቅርና አበሻ ይቅርና ፈረንጅም ደም ስመረመር ቀይ ነው መውጣ፣ ሌላ ለውጥ የለውም። ይሄ ስለሆነ ሁላችንንም አእምራችን አስተካክለን ሳንዛባ ወሬ ሳንሰማ ወጣቱ ትውልድ በመስጊድ ያደገ አለ፣ በቤተ ክርስቲያን ያደገ አለ፣ በአባቶች በስርዓት ያሳደጉ አሉ። ይሄ ስለሆነ ያችን አራ ተከትሎ ሰላሙን ጠብቆ ሁልጊዜ ቁጭ ብሎ ይሄንን ስልክ ከሚጎረጉር ራሱን አይምሮ አስተካክሎ ችግርም ካለ ቁጭ ብሎ እኔና አንቺ እንደምንነጋገረው ሁሉ በወንበር ዙሪያ ይሄ ቸግሮናል ብሎ መንገዱ ክፍት ነው፣ በሩ ክፍት ነው። ቁጭ ብሎ መነጋገር ነው ያለብን። ወጣቱ ትውልድ የተማረ ኃይል አለ፣ ሞልቷል። ይሄ ስለሆነ ባካችሁ እንዳትታለሉ፣ የማንም ወሬ እንዳትሰሙ እና ቁጭ ብላችሁ አስተውሉ፣ አስቡ። ለአገራችሁ ሰላም፣ ለአገራችሁ እድገት፣ ለአገራችን ልማት ሌላ ከውጭ የሚመጣልን የለም። ይሄ ስለሆነ እኛ ራሳችን ስለሆነ አገራችን እንጠብቅ፣ አንድነታችን እናጠናክር፣ ሰላማችን እንጠብቅ የሚለውን መልእክት አስተላልፋለሁ።
የሃይማኖት ተቋማት እንግዲህ ወጣቱን በስነ ምግባር ከመገንባት ማህበረሰቡን ደግሞ ስለ ሰላምና ስለ ፍቅር ከማስተማር አኳያ ትልቅ ኃላፊነት ስላለባቸው ሁሉም የሃይማኖት ተቋማት ሰላምን በመስበክ መልካም ዜጋ ለሀገር ከማፍራት አንጻር ምን ይጠበቅባቸዋል?
ጠላትህን ቢራብ አብላው፣ ቢጠማም አጠጣው፣ በላዩ ላይም የእሳት ክምር ነው የምታደርገው ይላል ቅዱሱ የእግዚአብሔር ቃል። ቢራብ ማብላት ጠላቶቻችን የምንላቸው የሰው ውስጥ ያለውን ክፉ አመለካከት ነው እንጂ ያንን ሰው መጥላት አይደለም። ይህ መንግስት ለ2 ዓመት ተኩል የሰሜኑን ይቅርታ በሚጠይቅበት ጊዜ ትዕግስቱ ጥግ፣ ያውም ብዙ ስድብ ነበር ሲደርስ የነበረው። ነገሮችን በማረጋጋት ፈጣሪ ግን ውጤቱ የከፋ እየሆነ ሲመጣ ይህ አይነት ችግር ተፈጠረ። ስለዚህ ሰፊ የመሸከምና ሰፊ ልብ እንዳለው እረዳለሁ እንጂ እኔ አሁን ላይ የሚፈጠሩ እንቅፋታዊ የሆኑ ነገሮች በተለያየ ሃይማኖት ውስጥም ያሉ ጥንፍ የረገጠ ጥላቻና ሌላውን ሃይማኖት በመኮነን የሚሰበክ ስብከት ካለ ይሄ ስብከት የጋኔል የዲያብሎስ ነው፣ የእግዚአብሔራዊ አይደለም። ሙስሊሙም ክርስቲያኑም አንድነትን፣ ፍቅርን፣ ሰላምን የሚያበስር ማንነት ነው ያለው እንጂ ጥላቻና ዘርን ጠቆር ባደረገ ቁርሾ የሚፈጥሩ ሃይማኖቶች የሚኖሩ አይመስለኝም። ይህን የሚያደርጉ ከሆኑ ሃይማኖቶች ሳይሆኑ እነዚህ የጥፋት ኃይሎች ናቸው። ስለዚህ መንግስታችን እያሳየ ያለው በጎ አመለካከትን ወጣቱ ሰከን ብሎ መመልከት እንዳለበት፣ ለክፉ መጠቀሚያ እንዳይሆን፣ በተለያየ መንገድ ይሄንን ችግረኛ ህዝብ ነው የሚጠቀሙበት። ይሄ መንግስት ደግሞ ቢያንስ ቢያንስ የድሃ ልጅ ቁርስም ምሳም እየመገበ፣ የትኛው መንግስት ነው ድሃ ልጅ እንደዚህ ሲመግብ የነበረው? ቁርስ ምሳ የሚመግብ አይደለም፣ ቁርስም የሚያበላም የለም። እኔ እንጃ። እና እኔ በነበርኩበት አሁን እድሜ ወደ 53 ነው እንግዲህ ብዙውን ጊዜ ያየሁትን ነገር እውነታውን መናገር አለብኝ። እኔ ከዚህ በኋላ ልሞት እችላለሁ። ለጀኔሬሽኑ ግን መርዝ የሆነ ነገር ሳይሆን ጥሩና እውነትን ነገር አስተላልፌ ማለፍ ነው የምፈልገው። ለምን በሰማይም ስለምጠየቅ። ስለዚህ የሃይማኖት መሪዎች እውነትን ማስተማር አለባቸው። ትውልዱ ዝም ብሎ እንደ ከብት እየተነዳ እንዳይጠፋ ለህዝባቸው አርአያ መሆን ያስፈልጋል። ቅዱሱ ቃል ምን ይላል፣ ቅዱሱ ቁርአን ምን ይላል የሚለውን እውነታ ከራሳቸው ሀሳብና ከራሳቸው አመለካከት ወጥተው ይሄንን ትውልድ ማነጽ ያስፈልጋል እንጂ እንደ ፖለቲከኛ ሰው ገብተው ብዙ ነገሮችን መበጥበጥ የለባቸውም የሚል እሳቤ አለ።
አሁን የተቋቋመው ሀገራዊ የምክክር ኮሚሽን ውጤታማ እንዲሆን መንግስት የራሱን ኃላፊነት እንዲወጣ፣ ህዝብም ደግሞ የድርሻውን እንዲወጣና እየተፈጠሩ ያሉ ችግሮቻችንን በመነጋገር መፍታት እንድንችል በተለይም ህዝብ ይህንን የሀገራዊ የምክክር ኮሚሽን ስራ ውጤታማ ይሆን ዘንድ እንዴት ያግዝ ይላሉ?
ይሄ በጣም ጥሩ ነው። ያው ኮሚሽኑ መቋቋሙ የሀገራችን ሰላም ያመጣል፣ የሀገራችን አንድነት ያመጣል፣ ግጭቱን ያስቀራል። ባህላዊም ውስጥ ማግባት አለበት ምክክሩ ላይ። ህዝቡም ደግሞ መተባበር ነው ያለበት፣ ከጎን ማቆም ነው ያለበት። መንግስትም ከጎኑ ማቆም ነው ያለበት። ሁሉም ብሔሮች ብሔረሰቦች እጅ ለእጅ ተያይዞ ለሀገራቸው ሰላም፣ ለሀገራቸው አንድነት መወያየት ነው ያለባቸው፣ መነጋገር ነው ያለባቸው። ለዚህ ኮሚሽኑ መቆሙ በጣም ደስ የሚል ነው። ሁሉም ተባብሮ ተቻችሎ እያዳመጠ እየተነጋገረ ሲሄድ ችግሩ ሁሉ ይፈታል የሚለው መልእክት አለኝ።
አዎ፣ ይሄ ነገር ገና እንደተጀመረ በሶስተኛው ቀን ነው ገና ይሄን ነው። እኛ ለምን በዚህ በሰላም ጉዳይ ስለምንነጋገር ፕሮፌሰር መስፍን አርአያን አግኝተን በቢሮ ተነጋግረን ያውም እዚህ ተያይዘን ስለ አንድነት እንደምንናገርና መሀላችን አድርገናቸው ጉዳዩን አስረድተን ለዚህ ጉዳይ እኛ የመጀመሪያዎቹ ነን በሚል እሳቤ አብረን ይህን ጉዳይ ነግረናቸው ገና አንድ ወር ሆኖታል ከተጀመረ ብለውን የመጀመሪያዎቹ ሰዎች ናችሁ ብለው አነጋግረናቸዋል። አሁንም ከ2 ሳምንት በፊት እኔ ብቻቸውን ሄጄ ቢሮ አነጋግሬያቸዋለሁ በጉዳዩ ላይ። መንግስትም ደግሞ በዚህ ጉዳይ እስካሁን ድረስ ያሉት የፖለቲካ ተቃዋሚ ድርጅቶች ናቸው። በዚህ ስምምነት ላይ በከፍተኛ ሁኔታ እየገቡ ያሉት እና መንግስትም ከዚህ ጉዳይ ጋር እንግዲህ ብዙ በውስጥም በውጭም ትንሽ መንግስታችን ላይ እረፍት ስለሌለ ያ እስከሚረጋጋ ይመስለኛል መንግስትም ትኩረት ሰጥቶት ለዚህ ከፍተኛ ሽፋን መሰጠት አለበት የሚል ሀሳብ አለኝ።
አንድ ነገር ብለው ነበረ፣ የኔ ልብ በጣም የገዛው ነገር ነው። አትጠራጠሪ፣ መጪዋ ኢትዮጵያ በብልጽግና የምትታወቅ፣ ዓለም እጁን በአፉ እስኪጭን ድረስ ኢትዮጵያ ትበለጽጋለች። ዛሬ ዳቦ ብለን የምንጣላበት ነገር ነገ ዳቦ ተርፎን ለሌሎች የምንሰጥበት ጊዜ ሩቅ አይሆንም ብለዋል እና እስቲ መጪዋ ኢትዮጵያ በእናንተ ዘንድ ምን ትመስላችኋለች?
አዎ ትክክል ነው። ከሰውም አልፎ ውሻው በዳቦ ይጫወታል በሚል ነው የተነጋገር ነው። እግዚአብሔር ይመስገን። እቺ የቃል ኪዳን ምድር መጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 74 ቁጥር 14 ላይ ምን ብሎ ይናገራል? አንተም የዘንዶውን ራስ ትቀጠቅጣለህ፣ ለኢትዮጵያ ሰዎች ምግባቸውን ትሰጣለህ። አሁን ምዕራቡ ላይ የዝንጀሮ ቁስል ምናምን ይበሉት እንጂ ኢትዮጵያን የነካ የእግዚአብሔርን ዓይን ብሌን የነካ ነው። መዝሙር 72 ላይ እግዚአብሔር ትልቅ promise፣ እነ አሜሪካን እነ ካናዳ እነ እንግሊዝ የላቸውም፣ ቃል ኪዳን ምድር አይደሉም። ኢትዮጵያ ግን የቃል ኪዳን ምድር ስለሆነች ይሄ ያኮራኛል። ትምክት እንዳይሆንብኝ ዛሬ ድህነታችን፣ የዛሬው ችግራችን፣ የዛሬው ብዙ ውጣ ውረዳችን ነገ ላይ ለምትፈጠረው ኢትዮጵያ ትልቅ ተስፋ እንዳለኝ ይሰማኛል። ለምን መጽሐፍ ቅዱስም በመከራ ውስጥ ያለፈ የእስራኤል ሕዝብ በመከራ ውስጥ ነበር የነበረው። የፈርዖን ሰራዊት ከኋላው አለ፣ ከፊት ለፊቱ ጥልል ያለ የቀይ ባህር ተዘርግቶ ነበረ። እነዚህ ሰዎች ከግዞት ከ450 ዓመት ከባርነት ግዛት አምልጠው በሚወጡበት እግዚአብሔር እስራታቸውን ሲፈታ ኢትዮጵያ እኮ አሁን በቃ አምልጣ ወጣች። ከእስራት ከባርነት ከነጮች አስተሳሰብና ከራሳቸው አመለካከት ወጠን ጉዞ ጀምረናል። እርግጥ ነው የፈርዖን ሰራዊት እስራኤልን ይከተል ነበር። እርግጥ ነው በፊት ለፊቱ ቀይ ባህር ነበረ። ሙሴያውም ወደ እግዚአብሔር በሚጮህበት ጊዜ በእጅ ያስከው በትር ምንድን ነው? ምታው ነው ያለው። እግዚአብሔር ይመስገን። ዛሬም በጸሎት የምንመታቸው ብዙ ነገሮች አሉ። ክፉ አመለካከትን መምታት አለብን። ክፉ አስተሳሰብን መምታት አለብን። የጨከነ አመለካከትን መምታት አለብን። በዛ ውስጥ ባህሩ ይከፈላል። ያስቸገረን ግርዶሽ የሆነብን ነገር ሁሉ የእስራኤል ሕዝብ ታዲያ በደረቅ መሬት አለፉ። ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ ነገ ብራችን አሁን አቅም የለውም ነው የሚባለው አይደለም? ከአፍሪካ አንደኛ ሆኖ እንጃ እንግዲህ ከዶላር እንግዲህ ወይ የመጀመሪያ ይሆናል። ለእነሱም እንግዲህ የምናበድርበት ዘመን ሩቅ አይሆንም የሚል እምነት አለኝ። ለምን ኢትዮጵያን ተደጋግሞ ኢትዮጵያ ላይ ይህ ሁሉ ተጽዕኖ፣ ይህ ሁሉ መከራ፣ ይህ ሁሉ ማዕቀብ የተደረገው ዝም ብሎ አይደለም። የኢትዮጵያን ከፍታ ከኛ በላይ እነሱ ታሪኳን ያውቃሉ። ኢትዮጵያ ማን እንደሆነ ያኔ እንኳን ስልጣኔ በሌለበት ጊዜ ኢትዮጵያኖች አሸንፈናል። ነጭ ልብስን በመልበስ አሁን ወንድሜ እንደለበሱት ማለት ነው። እግዚአብሔር ይመስገን ድል ለኢትዮጵያ እንዳለ ትልቅ ተስፋ እንዳለ ሙሉ እምነት አለኝ። የዛሬው መከራ ሁሉ እንደሚያልፍ ውሃ እንደምንረሳው እርግጠኛ ሆኜ ነው የምነግርሽ።
እድሉን ልስጥዎት።
አዎ፣ እኛ እንግዲህ ነጭ ልብስ እንደለበስን ሁሉ አይምራችን ነጭ ማድረግ ነው ያለብን። ፊታችን በሳሙና እንደምንታጠበው ሁሉ ውስጣችን መታጠብ ነው ያለበት። አንድነታችን መጠናከር ነው ያለበት። ኢትዮጵያ እሳቸው እንዳሉ አገር እግዚአብሔር ናት፣ ማንም አይደፍራትም። የህዳሴ ግድቡም ሶስተኛ ሙሌት ልንሞላ ዝግጅት ላይ ነን። እግዚአብሔር ይረዳናል። እግዚአብሔርን የያዘ ሰው አይወርቅም። እኛ ወደ ፖለቲካ ወደ አንዳንድ ዝም ብለን ራሳችንን እናሸብራለን እንጂ እግዚአብሔር ቀድሞ ኢትዮጵያን እየጠበቃት ነው ያለ። ሰው ምክንያት ነው። እኔ በጣም ነው የሚገርመኝ። ጠቅላይ ሚኒስትራችን ብዙ ስራ እየሰሩ ነው አሉ። እኔ ይገርመኛል። ህዝብ የሾመው መንግስት ነው። ሁለት መንግስት የለንም፣ አንድ መንግስት ነው ያለን። እግዚአብሔርም አንድ ነው። የኢትዮጵያ ህዝብ ቢጠላ አፍሪካ ይወደዋል፣ አፍሪካ ቢጠላ ዓለም ይወደዋል፣ ዓለም ቢጠላ እግዚአብሔር ይወደዋል። ሰው በከንቱ ለምን ይለፋል? ለምንድን ነው ማንነጋገረው? ለምንድን ነው ችግራችን ማንፈታ? ለምንድን ነው ሁሉም ተቀራርቦ ተነጋግሮ ለዙ ህዝብ የሚለፋም ካለ በውጭም በአገር ውስጥም ያሉ አንድ ላይ ተሰባስቦ ለምንድን ነው ስለ አገራቸው ሰላም፣ ስለ አገራቸው አንድነት የማይወያዩ? ለምንድን ነው የማይነጋገሩ? እኔ ግራ ይገባኛል። ይሄ ስለሆነ ኢትዮጵያ አገር እግዚአብሔር ስለሆነች ለወደፊትም ትልቅ ብርሃን አለ፣ እናሸንፋለን። እግዚአብሔር ከኛ ጋራ ነው። ሁሉም ይስራ፣ ይጸልይ፣ ወደ ፈጣሪ ይቅረብ የሚለውን መልእክት አስተላልፋለሁ።
በጣም ነው የማመሰግነው መጋቢ ኢዮብ አበበ እንዲሁም አባገዳ ቁፋ ጎቤ እዚህ ስቱዲዮአችን ድረስ መጥታችሁ ለነበረን ጥሩ ቆይታ እጅግ አድርገን እናመሰግናለን።
እኔም አመሰግነውታለሁ።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው የእንነጋገር ፕሮግራማችን በዚሁ ተጠናቋል።